السلام عليكم ورحمة الله وبركاته። ዑምደተል አሕካም ቂርአት ተከታታዮች፣ የዛሬው ቂርአታችን ያው ኪታቡ ሶላት ነው ያለነው። ኪታቡ ሶላት ጀምረን ባቡል መዋቂት፣ ወቅቶች፣ የሶላት ወቅቶችን የሚነግረን ነው ያለነው። አሁን በ44ኛው ሐዲስ ነው የቀራነው ባለፈው። የአሁን የምንቀራው እንግዲህ 45ኛውን ሐዲስ ይሆናል። عن عائشة قالت: لقد كان رسول الله صلى الله عليه وسلم يصلي الفجر فتشهد معه نساء من المؤمنات متلفعات بمروطهن، ثم يرجعن إلى بيوتهن ما يعرفهن أحد من الغلس. قال: المروط أكسية معلمة تكون من خز وتكون من صوف، ومتلفعات متلحفات، والغلس اختلاط ضياء الصبح بظلمة الليل. متفق عليه. እንግዲህ በዚህ ሐዲስ እናታችን አይሻ ረዲየላሁ ዐንሃ ብለው ይሉናል። በዚህ በ45ኛው ሐዲስ ነቢዩ ዓለይሂ ሰላቱ ለቀድ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እናታችን አይሻ ይላሉ፣ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ። ምን እንዴ ምን ነበሩ? ዩሰሊ ልፈጅረ፣ ፈጅርን ሰላቱ ሱብሒን ይሰግዱ ነበረ። ፈተሽሃዱ መዐሁ ኒሳኡ ሚነል ሙእሚናት፣ በፈጅር ሶላት ላይ ሶሓቢያቶቹ ሴቶቹ በሶላት ጀማዓ አብረው ይሰግዱ ነበረ። ሲሰግዱ ግን በምን መልኩ ሆነው ነው? ሙተለፊዓቲን ቢሙሩጢህነ፣ ጥቅልል ብለው ተሸፍነው፣ በሙሩጥ ብሎ ያለውን ያው አክሲያ ሙዓለማ ሽልምልም የሆነች ጨርቅ ማለት ነው። ከኸዝ ማለት ይሄ ሐር የሚመረትበት ወይንም ደግሞ ከጸጉር የተሰራ፣ በዚያ ተሸፋፍነው አብረው እናቶቻችን ሙእሚኖች ከነቢዩ ዓለይሂ ሰላቱ ወሰላም ሶላት ሱብሕ አብረው ይሰግዱ ነበረ። ቱመ የርጅዕነ፣ አሁን በነቢዩ ዓለይሂ ሰላቱ ወሰላም ከነቢዩ ጋር አብረው ሲሰግዱ የነበሩ ሴቶች ሶላቱ እንዳበቃ ይመለሳሉ ወደ ቤታቸው። ኢላ ቡዩቲሂነ ማ ያዕሪፉሁነ አሐዱን፣ አንድም ሰው አይለያቸውም። ለምንድን ነው የማይለያቸው? ሚነል ገለሲ፣ ጨለማ ስለሆነ። ድሮ እንዳሁኑ ኤሌክትሪክ የለም እና በጨለማ ብርሃኑ ሰው የመለየት ሳይጀምር ሱብሂን ሰግደው የሚመለሱ ማለት ነው። እና በርቀት ማን ማን እንደሆነች ሳይለዩ ማለት ነው። እና ያው አልሙሩጥ ብሎ ማለት ምንድን ነው? አክሲያ ሙዓለማ፣ ሽልምልም ያለሽ ልብስ ነች። ሚን ኸዝ፣ ኸዝ ብሎ ማለት ሐር የሚያዝበት ነው። ሐር የሚመረትበት ከሱ ነው የሚያዘው ሐሩ። ወተኩኑ ሚን ሱፍ፣ ከሱፍ ከጸጉርም ደግሞ ይሆናል። ሙሩጥ ያለውን ጨርቅ ለማብራራት ነው። ሙተለፊዓት ያለውን ደግሞ ሙተለሒፋት ተጠቅልለው ማለት ነው። እንግዲህ አይጋለጡም ለማለት ነው። አሁን በአሁኑ አባያ ብንለውም ችግር የለ። ለምን አባያ ነው አሁን ጥቅልል አድርጎ የሚይዛቸው፣ የማያሳውቃቸው፣ በደንብ የሚሸፍናቸው አባያ ልንለው እንችላለን። አሁን ያው ግልጽ ስለሆነ በአሁኑ ሁሉ ስለሚያውቀው። እሺ፣ ወልገለሱ፣ ገለስ ብሎ ማለት ደግሞ ምንድን ነው? እክትላጡ ዲያኢ ሱብሒ ቢዙልመት ሌይል፣ የንጋት ብርሃንና በሌሊቱ ጨለማ የተቀላቀለው ገለስ ይባላል። ሊነጋ እንግዲህ ነግቷል፣ ግን ያው በጣም ጨለማነቱ አልለቀቀም፣ ፈጅሯል፣ ግን በጣም ወደ ፀሐይ መውጣት አልቀረበም። ስለዚህ በጣም በሌሊቱ በጠዋቱ ሌሊት ሳይሆን ከነጋ በኋላ ወዲያውኑ ሰግደው ሴቶቹ ይመለሱ ነበረ ነው የሚለው ቡኻሪና ሙተፈቁን ዐለይህ፣ ቡኻሪና ሙስሊም። እሺ፣ ያው ገሪቡል ሐዲስ ይላሉ ሼኽ አብደላ። ገሪቡል ሐዲስ ሙዓለማ ብሎ ማለት ቢፈትሕ ላሚ ሙዓለ ብለን እንድንቀራ፣ ሙዓሊ እንዳንል።
الغلس ያለውን ደግሞ بفتح الغين المعجمة واللام፣ ምን ዓለስ እንዳንል፣ ዓለስ ካልነ ሌላ ቋንቋ ነው የሚሄደው። ግን ንቁጣ እዛው ከዓይኑ ላይ አድርገን ገለስ እንድንል ነው። بفتح الغين المعجمة ንቁጣ ያለው ማለት ነው። واللام ደግሞ ላም ያለው። ሼክ ዓብድላህ ምን ይላሉ? المعنى الإجمالي: تذكر عائشة رضي الله عنها أن نساء الصحابة፣ አይሻ፣ እናታችን አይሻ ያወሱልናል እያሉ ነው። ምንድን ነው የሚያወሱት? የሶሓቦቹ ባለቤቶች كن يتلحفن بأكسيتهن በልብሳቸው ይጠቀለሉ ነበረ። ويشهدن صلاة الفجر፣ ሶላት አልፈጅርን ይመጡ ነበረ። مع النبي صلى الله عليه وسلم ከነቢዩ ጋር ለመስገድ። ثم يرجعن بعد الصلاة ከሶላት በኋላ ተሎ ይመለሳሉ። إلى بيوتهن ወደ ቤታቸው። እንግዲህ ወንዱ መውጣት የለበትም ሴቶቹ ወጥተው እስቲያበቁ ድረስ። አሁን እንደምናየው አይደለም። አሁን ግን ወንዱ አስቀድሞ ከውጭ ፈጦ ይታያል፣ ሴቶቹ በኋላ እየታዩ ይወጣሉ። ይሄ አይደለም። وقد ሲወጡ ثم يرجعن بعد الصلاة إلى بيوتهن وقد اختلط الضياء بالظلام ሴቶቹ ሲመለሱ ተቀላቅሎ ነበረ። ምኑ? ብርሃኑና ጨለማው። ይሁን እንጂ إلا أن الناظر ለተመልካች ሰው إليهن ወደ እነዚህ ጀማዓ ሰግደው ወደሚመለሱ ሴቶች لا يعرفهن አይለያቸው፣ አያውቃቸውም። እች እገሌ ናት፣ እች እገሌ ናት ለመለየት አይችልም። ለምን? لوجود بقية الظلام ጨለማው ስላለ፣ المانعة من ذلك ለመለየት የምትከለክል የሆነ ጨለማ ስላለ። እንግዲህ ነግቷል፣ ግን በጧት ለመሆኑ አይለይም። በዚህ ሰዓት አብረው ሰግደው ይመለሱ ነበረ ነው የሚሉን። اختلاف العلماء። እሺ ዑለማዎች ተለያዩ። ምንድን ምንድን ነው የተለያዩት? اختلف العلماء في الأفضلية في وقت صلاة الفجر። ዑለማዎቹ ተለያዩ በምን? اختلف العلماء في الأفضلية في وقت صلاة الفجر፣ የሶላት አልፈጅር በላጩ ማን ነው፣ የትኛው ወቅት ነው በሚል ዑለማዎቹ ልዩነት አሳይተዋል። فذهب الحنفية እንግዲህ ኢማሙ ሐኒፋን የተከተሉ ሰዎች ብለዋሉ إلى أن الإسفار بها أفضل፣ አይ በጣም ቧ እስቲል ድረስ ብርሃን እስቲሆን ድረስ መቆየቱ ይበልጣል ብለው አሉ ኢማሙ አቡ ሐኒፋ ረሒመሁላህና የእሳቸው ተከታይ። ለምን ይሄም ለምን አሉ አቡ ሐኒፋ ይሄንን ለምን መረጡ ብላችሁ ብትሉ ሐዲስ አለኝ፣ የነቢዩ ሐዲስ አለኝ ማስረጃ። ምን የሚል ይሄ በላጭ መሆኑ? ምን ይላል ሐዲሱ? የነቢዩ ዓለይሂ ሰላቱ ወሰላም ቃል أسفروا بالفجر فإنه أعظم للأجر የሚል ሐዲስ አለ። أسفروا ማለት ቧ ይበል፣ ደህና ሆኖ ይንጋ የሚል ሐዲስ አለ። فإنه أعظم للأجر ለአጅር ትልቅነቱ ይሄ ነው የሚል ሐዲስ ስላለ የአቡ ሐኒፋ እና የእሳቸውን የሚከተሉ አይ ረፈድ ይበል ብለው አሉ። قال الترمذي حديث حسن صحيح። የሐዲሱን ደረጃ ሲያስቀምጡት حسن صحيح ብለውታል። ማን? አልኢማሙ ትርሚዚ ሙሐዲስ ናቸው። ሌሎች ደግሞ ምን አሉ? وذهب الجمهور ሌሎች ደግሞ ዑለማዎች፣ ጅምሁር ሲል እንግዲህ የሚበዛው ዑለማ ማለት ነው። እንግዲህ አራት መዝሀብ ዓለሙ የተከተላቸው አራት መዝሀብ ነው። መጀመሪያው አቡ ሐኒፋ ናቸው። ቀጥሎ ኢማሙ ማሊክ፣ ቀጥሎ ሻፊዒ፣ ቀጥሎ ሐንበሊ ኢማሙ አሕመድ ናቸው ረሕመቱላህ ዐለይሂም። እና ጅምሁር ሲል የሚበዛው ማለት ነው። ሌሎቹ ومنهم እነማን ናቸው እነዚህ ጅምሁሮች? ومنهم الأئمة الثلاثة የሚበዛው አብዛኛው ዑለማ አልሙስሊሚንና ከነዚህ ከዑለማዎቹ ደግሞ እነማን አሉበት? ሶስቱ መሪዎች ማን ማን? ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ። ምን አሉ?
إلى أن التغليس بها أفضل። አይ በጨለማ ሱብሂን መስገድ በጣም ብርሃን ሳይሆን ይበልጣል አሉ። ለምን? لأحاديث كثيرة ብዙ ሐዲስ ነው ያለና ይሄንን የሚያመለክት፣ منها حديث الباب ከብዙ ሐዲስ ደግሞ አንዱ ይህ አሁን ያለንበት ነው። ይኸው አሁን ምን ብለናል? በ45ኛው ሐዲስ አሁን ከቀራ ነው يصلي الفجر فتشهد معه نساء من المؤمنات متلفعات بمروطهن ثم يرجعن إلى بيوتهن ما يعرفهن أحد من الغلس። አንድም ሰው አያውቃቸው፣ ሴቶችን ለመለየት አይቻልም። ለምን? ጨለማ ስለሆነ በጣም ስላልነጋ። ይሄ አንዱ ነው ከብዙ ሐዲስ አሉ። ይሄ አንዱ ማስረጃችን ነው እና ይሄን የመሰለ ሐዲስ ብዙ አለነ ነው የሚሉ ያለ። وأجابوا عن حديث أسفروا بالفجر የሚለውን ኢማሙ አቡ ሐኒፋ ማስረጃ አድርገው የያዙትን ይሄንን ስለዚህ መልስ ሰጡ እነሱ እነዚህ أئمة الثلاثة ማሊክ፣ ሻፊዒ፣ ሐንበሊ እና ሌሎችም ዑለማዎች ነው። ምን አሉ? بأجوبة كثيرة ለዚህ መልስ የሰጡት ብዙ ነው። وأحسنها جوابان አይ ብዙ ነው መልስ የሰጡት ማስረጃ ያንን ለማፍረስ ማለት ነው። ግን እኔ ሁለቱን ያው ሼኽ አብደላ የመረጧቸውን ነው። وأحسنها جوابان አይ ከብዙ መልስ ሁለቱ ናቸው ምርጦች እያሉ ነው። አንዱ ምንድን ነው? فإما أن يراد بالأمر بالإسفار تحقق طلوع الفجر حتى لا يتعجلوا فيوقعونها في أعقاب الليل። ምን እያሉ ነው? በዚህ በአንደኛው መልስ أسفروا ብሎ ያለው ሐዲስ تحقق طلوع الفجر መንጋቱን እርግጠኛ መሆን ነው እንጂ መንጋቱን እርግጠኛ ከሆነ በኋላ ደህና ሆኖ በዋስቲል ድረስ ጠብቁ ማለት አይደለም ነው። እና ፈጅሩን እርግጠኛ تحقق طلوع الفجر ፈጅር መንጋቱን እርግጠኛ መሆን ለምን حتى لا يتعجلوا እንዳይቻኮሉ فيوقعونها في أعقاب الليل እንደገና ከሌሊቱ መጨረሻው ላይ ሱብሂን እንዳይሰግዱ ሳይነጋ ሱብሂ እንዳይሰገድ ማለት ነው። ويكون أفعل التفضيل ያው أفعل التفضيل ማለት الذي هو فإنه أعظم للأجر ብሎ ያለው ويكون أفعل التفضيل الذي هو فإنه أعظم ማለት أفعل التفضيل ነው። للأجر جاء على غير بابه وهو يأتي لغير التفضيل كثيرا። ይሄንን ደግሞ የእንትን እያወገዙ ነው። ያለ ቦታው ነው የመጣ። أفعل التفضيل ብሎ ማለት በጣም ምርጥ በላጭ ማለት ነው። ይሄን ቦታው አይደለም፣ ከዚህ ቦታ አይደለም። وهو يأتي لغير التفضيل كثيرا ለስራውን ባይበልጥ أعظم أجرا ያለውም ይመጣል ከሌላም ቦታ ለመብለጡ አያመለክትም እያሉ ነው። እንግዲህ አንዱ መልስ ይህ ነው። ሁለተኛው መልስሳ وإما أن يراد بالإسفار إطالة القراءة في الصلاة أسفروا ብለው ያሉ ነቢዩ عليه الصلاة والسلام أسفروا بالفجر فإنه أعظم للأجر ያሉት ሱብሂ ሶላትን አስረዝሙ፣ ቂርአቱ የረዘመ ጊዜ ሶላቱ ያው በዋስቲል ድረስ እስቲ በጣም እስቲነጋ ድረስ ልንቆይ ነው። ሁለተኛው መልስ ምንድን ነው ያለው? وإما أن يراد بالإسفار إطالة القراءة في الصلاة ሶላት ላይ ሶላት ሱብሒ ላይ ቂርአትን ማስረዘም فإنها مستحبة በሶላት አልፈጅር ላይ አካባቢው የሚቸግረው ሰው በሽተኛ፣ ሽማግሌዎች ከሌሉ ቂርአቱን ማስረዘም የተወደደ ነውና። وبإطالة القراءة ቂርአውን ያስረዘምነ ጊዜ فلا يفرغون من الصلاة ከሶላት አያበቁም ቂርአት አስረዝመው የሚቀሩ ከሱብሒ ላይ إلا وقت الإسفار፣ ያው ቢጫ ከሆነ በኋላ፣ በጣም ቧ ካለ በኋላ እንጂ አያበቁም ቂርአቱ ከረዘመ። ስለዚህ ነው ብለው መልሰዋል የኢማሙ አቡ ሐኒፋን። ስለዚህ በዚህ ሐዲስ የምንጠቀም ምንድን ነው ይላሉ ሼኽ አብደላ፣ ሁለትን ነገር ይዘዋል። አንደኛ استحباب المبادرة لصلاة الصبح في أول وقتها፣ ሶላትን በመጀመሪያ ወቅት መስገድ እንደሚወደድ አንድ፣ جواز إتيان النساء إلى المساجد لشهود الصلاة مع الرجال፣ ሴቶች ደግሞ በሱብሒ ሶላት ላይ መምጣት እንደሚቻል ይበቃል። ባይሆን ሸርጥ አለው። ሸርጡ ምንድን ነው? مع عدم خوف الفتنة፣ ፊትና ከፊትና ነፃ እንሆናለን ብለው ከተማመኑ ነው። አልበለዚያ ችግር ይፈጠራል ብለው ካሉ ግን አይቻልም ነው። ومع تحفظهن من تشهير أنفسهن بالزينة፣ ከጥንቃቄ ጋር፣ مع تحفظهن ከጥንቃቄ ሴቶች ከመጠንቀቃቸው ጋር ምን ነው የሚጠነቀቁት? من تشهير أنفسهن بالزينة፣ በውበት ወንዱን ባለማሳየት፣ ውበታቸውን ባለማሳየት፣ ማንነታቸውን ባለማሳየት፣ እንዲታወቁ ካለማድረግ ጋር።
الحديث السادس والأربعون አርባ ስድስተኛው ሐዲስ عن جابر بن عبد الله رضي الله عنهما قال: كان النبي صلى الله عليه وسلم يصلي الظهر بالهاجرة والعصر والشمس نقية والمغرب إذا وجبت والعشاء أحيانا وأحيانا.
ይህ ከሆነሳ እንኳንና አጅር ሊገኝ እንኳን ወንጀል ነው። በተለይ አሁን እንደሚሰራው ጁምዓ ሶላት የሚታየው ችግር ጀምዓ ሶላት እያሉ ይመጣሉ። ብዙ ፊትና ነው የምናየው። እንግዲህ ሁላችንም አላህ ይጠብቀን። ወቢላሂ ተውፊቅ።
إذا رآهم اجتمعوا عجل، وإذا رآهم أبطأوا أخر. والصبح كان النبي صلى الله عليه وسلم يصليها بغلس. متفق عليه. በዚህ ሐዲስ ምንድን ነው የምንጠቀመው? በ46ኛው ሐዲስ ከጃቢር ብን ዓብደላህ ረዲየላሁ አንሁማ፣ ሁለቱም ሰሓቢዎች ናቸው። ምንድን እያሉ ነው? ቃለ ካነ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ነበሩ፣ ዩሰሊ ዙህረ ቢልሃጅራ፣ ዙህርን በሓጅራ በሞቃት ወቅት ይሰግዱ ነበረ ማለት ነው። እንግዲህ ፀሐዩ ያው ዘንበል እንዳለች ግን አልበረደችም። በዛ ሰዓት ይሰግዱ ነበረ ዙህርን ነው የሚሉና ያለ። እሺ፣ ወልዓስረ፣ ዓስሩን መቼ ይሰግዱ ነበረ? ወሸምሱ ነቅያ፣ ፀሐይ ጥርት ብላ እንዳለች። ምን ማለት ነው? እንግዲህ ወደ መግባት ወደ ማታ ሲመጣ ፀሐይዋ ጧት ስትወጣ እንደነበር ወደ ብጫነት ትሄዳለች። እና ያ ሳይሆን ማለት ገና የዙሁሩ ወቅት ብቅት እንዳረገ የአስሩ ሲገባ ፀሐይቱ ምንም ምንም ነገር የላትም፣ ጥርት ያለች ማለት ነው። በዛ ሰዓት አሱር ይሰግዱ ነበረ። ወልመግሪበ፣ መግሪብን ደግሞ መቼ ይሰግዱ ነበረ? ኢዛ ወጀበት፣ ፀሐይዋ ግብት እንዳለች። ወልዒሻአ አሕያነን ወአሕያነን፣ ዒሻን ደግሞ አንዳንድ ጊዜ ወደፊት አድርገው ይሰግዳሉ፣ አንዳንድ ጊዜ ወደ ኋላ። እንዴት ነው ወደፊት እንዴት ነው ወደ ኋላ የሚያደርጉት? ኢዛ ረአሁም ሙጅተመዑ፣ ሶሓቦቹ ሁላቸው ክትት ብለው መስጊድ ከገቡ አጀለ፣ አቻኩለው ይሰግዳሉ። ያው ሰግደው ወደ ቤታቸው እንዲሄዱ እንዲተኙ። ወኢዛ ረአሁም አብጠኡ፣ አይ ደግሞ ገና ከስራ የሚገቡበት ከበረሃም ከውጭ የሚገቡበት ሰዓት ስለሆነ ገና አልተሰበሰቡ እንደሆነ፣ ወደ ኋላ ያሉ እንደሆነ ማለት ነው። አብጠኡ አልተሰበሰቡም፣ አኸረ፣ እስቲሰበሰቡ ድረስ ዒሻን አይሰግዱም፣ ይቆዩ ነበረ። ስለዚህ ይሄ አሕያነን ወአሕያነን ማለት ይሄ ነው። ተርጉመውልናል እዛው ላይ ማለት ነው። አንዳንድ ጊዜ ቸኮል ያደርጉታል ሰው ከተሰበሰበ። ሰው ካልተሰበሰበሳ ሰው እንዲሰበሰብ፣ ያው የጀማዓው ውጤት ሰው መሰብሰብ ስለሆነ አብሮ ሁሉም ኸይሩን እንዲያገኝ እስቲሰበሰቡ ድረስ ወደ ኋላ ያደርጉት ነበረ። እንዲሁም እዚህ ላይ ደግሞ ያው ኢሻ ማስቆየት ለወደፊት ሊመጣ ይችላል። ወደ ኋላ ቆየት አድርጎ መስገድ የተወደደ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው
እንዲያው ኡመቱ ባይቸገሩብኝ ኑሮ ወደ ሶስት አንደኛው ሌሊቱን ወደ ሶስት አድርገን ወደ አንድ ሶስተኛው ወስዳት ነበረ፣ ወደ ኋላ አረጋት ነበረ ይሉ ነበረ። ግን ሰው ይቸገራል እና ነው ቶሎ ምሰግዳት ነው የሚሉ። ስለዚህ ኢሻን ካልቸገረ፣ ሰው ካልቸገረው ወደ ኋላ ማቆየት ጥሩ ነው። እሺ፣ والصبح كان النبي صلى الله عليه وسلم يصليها بغلس። ነቢዩ ሱብሒን ደግሞ መቼ ነበረ የሚሰግዷት? በጨለማ። ሰው ጨለማ ማለት ነግቷል፣ ግን አይለይም ሰው። ምሳሌ ድንጋይ የሆነ ነገር ቢወረወር የሚያርፍበት አይታይም። ሰውየውን ወይም ሴቷን አሻግረህ ይህች እገሌ ናት፣ ይህ እገሌ ነው የማትለይበት ቀድር ማለት ነው ገለስ። ያው ቅድም እንደቀራ ነው በ45ኛው ያው የሌሊቱ እና የንጋቱ የተቀላቀለበት ብለናል። ገለስ ብሎ ማለት በዚያ ነበር ነቢዩ ዓለይሂ ሰላቱ ወሰላም ሱብሒን የሚሰግዱት እያሉን ነው ጃብር እብን ዓብድላህ ረዲየላሁ ዐንሁማ። እሺ፣ ገሪቡል ሐዲስ ይላሉ ሼኽ አብደላ። እንግዲህ የሚጠና ነገር ካል ማለት ነው። ገሪቡል ሐዲስ የሚሉ ከዚህ ሐዲስ ግልጽ ማድረግ የሚፈለጉ ነገሮች፣ አንድ ቁጥር አልሃጅራ፣ ሃጅራ ብሎ ማለት ምንድን ነው? هي شدة الحر بعد الزوال፣ ፀሐይ ዘንበል ብላለች፣ ግን ኃይሉ ሙቀቱ አለ፣ ብርታቱ አለ ነው። እሺ፣ ሁለተኛ ነቅያ ብሎ ማለት صافية ጥርት ያለች፣ لم تدخلها صفرة ولا تغير፣ ያው ፀሐይዋ ምንም አልተለወጠችም፣ ብጫነትም አልያዛትም፣ ለመለወጥም አልተለወጠችም ማለት ምንድን ነው? ወደ ምሽቱ ሰዓት ወደ ብጫነት ስትሄድ ያው ተለወጠሽ እንላለን። ሶስተኛ إذا وجبت ብሎ ማለት መግሪብን ሲሰግዱ ነው። سقطت وغابت ያው ፀሐይ የገባች ማለት ነው። يعني الشمس ፀሐይ የገባች ጊዜ። እሺ፣ አራተኛ الغلس بالتحريك ገለስ ብለን ማለት ነው። ظلام آخر الليل የመጨረሻው ሌሊት ጨለማና መጨረሻው የምንለው ወደ ንጋቱ በኩል ያለው ጨለማ እሱ እና مع ضياء الصبح የንጋቱ ብርሃን የሚቀላቀልበት ብለናል። ወተቀደመ ያው እንዳሳለፍ ነው ከዛኛው 45ኛው እንዳብራራ ነው እያሉ ነው። المعنى الإجمالي ይላሉ ሼኽ አብደላ፣ في هذا الحديث بيان الأفضل في الوقت ምርጡን ወቅት እያብራሩልን ነው እያሉ ነው። لأداء الصلوات الخمس ለአምስቱ ወቅት ሶላት። فصلاة الظهر የዙሁር ወቅት أن تكون بعد زوال الشمس لمغربها ፀሐይ ዘንበል ብላ ወደ መግቢያዋ ዘንበል ያለች ጊዜ። والعصر تصلى والشمس لا تزال بيضاء نقية። ዓሱር ደግሞ መቼ ነው የምትሰገደው? ፀሐይዋ ጥርት ብላ ነጭ ሳለች፣ لم تخالطها صفرة المغيب የፀሐይ ግባት ብጫነት ያልተቀላቀላት ማለት ነው። والمغرب መግሪብ ደግሞ መቼ ነው? تصلى وقت سقوط الشمس في مغيبها ፀሐይዋ ግብት እንዳለች ጥልቅ እንዳለች መስገድ አለብን። وأن العشاء يراعى فيه حال المؤتمين ዒሻሳ ምንድን ነው? የተከታዮች የጀማዓዎችን ባህሬ እንጠባበቃለን። እንዴት? فإن حضروا في أول وقتها እንግዲህ መግሪቡ ወቅት አልቆ ዒሻው ተሎ እንደገባ ሰጋጆቹ ከመጡ وهو زوال الشفق الأحمر እንግዲህ ይሄ የመጀመሪያ ወቅት የዒሻ ምንድን ነው? ቀዩ ብርሃን መግባት ነው። ቀዩ ብርሃን የመግሪብ ጥልቅ ያለ ጊዜ ያው ዒሻ ገባ ማለት ነው። وهو زوال الشفق الأحمر ቀዩ ከገባ ዒሻ ገባ። صلوا የዚህን ጊዜ ይሰግዳሉ። ጀማዓዎች ተሰብስበዋል። ስለዚህ ወቅቱም ገብቷል። ይኸው ሸፈቀል አሕመሩ ቀዩ ብርሃን ገብቷል። ስለዚህ ያው ለምን ሰዎች እናጉላላለን? ይረፉ። ብዙ ልፋት ላይ የዋለ ሰው ስለሚኖር እነሱን ማሰቃየት የለብንም። ዲናችን የመተዛዘን ነው። የዛን ጊዜ ቶሎ ይሰግዱና ሰዎቹ ተመልሰው የጀማዓውን አጅር አግኝተው ወደ ቤታቸው እንዲመለሱ። ወኢን ለም የሕضሩ እንግዲህ የሰጋጆችን መቆጣጠር አለብን፣ ባህሪ አመጣጣቸውና አለመምጣታቸውን ብለናል አይደለም። وإن لم يحضروا ካልመጡሳ፣ ጀምዓ የሚሰግዱት የሚያሳግዱን ሰዎች ካልመጡ፣ أخرها إلى ما يقرب من النصف الأول አላህ من الليل፣ እንዲያው ሩቅ ሂደው ምናልባት ዘመቻም ሂደው ከሆነ በሌላ ስራም ሂደው ከሆነ ካልመጡ እነሱ እስቲመጡ ድረስ እስተ ግማሽ ሌሊት፣ إلى ما يقرب ቀረብ እስኪል ድረስ من النصف الأول من الليل፣ የመጀመሪያው ሌሊት፣ የመጀመሪያው አጋማሽ፣ የመጀመሪያው ሌሊቱን ለሁለት ከፍለን إلى የመጀመሪያው ግማሽ እስኪሄድ ድረስ ምን እንጠብቃለን። فإنه وقتها الأفضل፣ ምርጥ ወቅቷ ይሄ ነው። ወደ ግማሽ ወደ መጨረሻው ላይ ማለት ነው። እና ይሄ ምርጥ ወቅቷ ነው ለዒሻ እያሉ ነው። ያው ቅድም እንደተባባል ነው ዒሻን ማቆየት ይመረጣል ችግር ካልሆነ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወአነ ፈኢነሁ ወቅቱሃ አልአፍደል ለውለል መሸቃ፣ ባይቸግር ኑሮ እንዲያው ወደ ኢሻን ማዘግየት ማቆየት ይወደዳል። ስለዚህ ጀማዓ የማይሰግድ ሰው ምሳሌ አጠገቡ መስጊድ ለሌለ ሰው፣ ከቤቱ ከባለለ ሰው፣ ከቤቱ ከባለቤቱ ከልጆቹ ጋር ሆኖ እንደሆነ የሚሰግደው ወይም ከስራ ቦታ ብቻውን ሆኖ ከሆነ የሚሰግደው፣ ካልቸገረው ደክሞት የሚተኛ ካልሆነ፣ እዚህም ላይ ደግሞ ችግር አለ። ይደክመውና ዝም ብሎ ግልድው ይላል በኋላ እነሳለሁ ብሎ። ያም ማይሆን ከሆነ ኢሻን ቆየታ መጀመሪያ እንደገባ አለመስገድ ይመረጣል። ማቆየት ያው ሱሉሰል አወል ሌሊቱን ለሶስት ከፍለን ከሶስት አንደኛው የመጀመሪያው እሱ ነው ምርጡ ወቅቱ የዒሻ፣ ወደዛ ማቆየት ይሻላል እያሉ ነው። አፍደሉ ወቅት እሱ ነው ለዒሻ። ወአነ ሶላተ ሱብሕ የሱብሕ ወቅት መቼ ነው? ተኩኑ ዕንደ አወል እክትላጥ ዲያኢ ቢዘላም። የሱብሒ ደግሞ ምርጥ ወቅቷ ምንድን ነው? ገለስ ብለናል። እክትላጡ ዲያእ ብርሃኑና ብርሃኑ በጨለማ የተቀላቀለ ጊዜ፣ ጨለማው እንግዲህ ሊለቅ ነው፣ ብርሃኑ መጣሁ እያለ ነው። በዛ ሰዓት ነው ሱብሂን መጀመሪያ በገለስ መስገድ ይወደዳል ነው። እሺ ፋኢዳ ይሉና ምን እያሉ ነው? يفهم من هذا الحديث በዚህ ሐዲስ የምንረዳው أفضلية المبادرة بصلاة الظهر مطلقا፣ በዚህ ሐዲስ የምንጠቀመው እያሉ ነው ሼኽ አብደላ ዙህርን ማቻኮል በምንም በምንም አይነት ማለት ነው። مطلقا ብሎ ማለት ولكنه مخصص بحديث أبي هريرة፣ ሐዲስ አቢ ሁረይራ አለ ሌላ ምን የሚል? إذا اشتد الحر فأبردوا بالصلاة فإن شدة الحر من فيح جهنم متفق عليه እሚል አለ። ስለዚህ يفهم من هذا الحديث أفضلية المبادرة بصلاة الظهر مطلقا ولكنه مخصص بحديث أبي هريرة። ምንድን ነው ይሄ? فإذا اشتد الحر فأبردوا بالصلاة فإن شدة الحر من فيح جهنم። የጀሃነም ላንቃ ሙቀቱ በጣም ኃይለኛ ለሚሆን አሁን በእኛ በሀገራችን ውስጥ እንደ አፋር ክልል ለምሳሌ አሰብ አካባቢ ያሉ ሰዎች አፋር በተለይ በጣም ኃይለኛ ሙቀት ነው ያለ። ስለዚህ ትንሽ እንኳ በረድ አድርጉት። ያን ማለት ምንድን ነው? ወቅቱ ስትሄድ ወደ አስሩ ወቅት አይደለም፣ እንደው ትንሽ ግለቱ ጥቂት ቀነስ እስታደርግ ድረስ ማለት ነው። በዚህ ይሄንን ብሎ ፋኢዳ ብሎ ያመጡት ይህንን ነው። ما يؤخذ من الحديث ከዚህ ሐዲስ የምንጠቀመው ምንድን ነው? أفضلية المبادرة بالصلاة في أول وقتها ما عدا العشاء። አንደኛው ምንድን ነው? አንድ ቁጥር أفضلية المبادرة በሶላት መቻኮል መጀመሪያ ወቅቷ ላይ ما عدا العشاء ዒሻ ሲቀር ሌላውን ሁሉ በወቅት በወቅቱ ተለብለን። አንድ إن الأفضل في العشاء التأخير ዒሻሳ ሁለተኛው ቁጥር ዒሻን ማቆየት ነው የሚቻለው ካልቸገረ። ويكون إلى نصف الليل እስተ ግማሽ ሌሊት ካቆየንም ከግማሽ ሌሊት ማለፍ የለበትም። ምክንያቱም ከግማሽ ሌሊት እስቱ إلى طلوع الفجر ነው ይበቃል የምንለው የሚሉት ዑለማዎቹ፣ ግን ከግማሽ ሌሊት እንዳያልፍ ይሄ ነው። ከግማሽ ሌሊት ደግሞ ሌላ ችግር አለ። ከግማሽ ሌሊት በኋላ አይሆንም የሚሉ ዑለማዎች ስላሉ። كما صحت به الأحاديث ሐዲሱ እንደተረጋገጠልን ዒሻን ማቆየት እስተ ወደ ኋላ ማድረግ ከተቻለ እስተ ግማሽ ሌሊት ብለዋል። إلا إذا اجتمع المصلون فتصلى خشية المشقة። ይሄ የምናረገው ያው ሰጋጆቹ ጀማዓ የሚያሳግዱን እስካልመጡ ድረስ ነው። ከመጡሳ ቶሎ ሰግዶ መለያየት፣ እነሱን ወንድሞቻችን እህቶቻችን ላለማስቸገር። ሶስተኛው إن الأفضل للإمام ኢማም ሆኖ ለሚያሰግድ ሰው በላጩ مراعاة حال المؤتمين ተከታዮችን መጠባበቅ ነው። من التخفيف والإطالة ማስረዘምም ቀለል አድርጎም ከመስገድ በማስረዘምም ونحو ذلك من أحوال الصلاة በአጠቃላይ በሶላት ሁኔታ ላይ ተከታዮችን መቆጣጠር አለበት። እንግዲህ በሌላ ሐዲስ ምን አለ? من أم قوما فليخفف የሚል ሐዲስ አለ። ኢማም የሆነ ሰው ቀለል ያድርግ። ኢማሞች ማእሙሞቹ ደግሞ ተከታዮቹ አብረው የሚያሳግዱት ማለት ነው። ኧረ የተወሰኑ ሰዎች ከሆኑ የምናውቃቸው እገሌ እገሌ ብለን ምሳሌ ትንሽ መስጊድ ይሆንና ሁሉም በአካል ይተዋወቃሉ። አይ እኛ አስረዝም ስራ የለንም ሶላቱ እንዲረዝም እንወዳለን ብለው ካሉ ማስረዘሙ ይመረጣል። እኛ ወይ ደግሞ ቂርአቱ ደስ አላቸው ጥሩ ኢማም አገኙ ሲቀሩ ኢማሙ ሲቀራ በጣም ደስ የሚላቸው ሆነ፣ ድካሙን የሚያጠፋላቸው ሆነ። አስረዝም አታሳጥር ካሉት የዚህን ጊዜ ቂርአቱንም ማስረዘም፣ ሩኩዑንም ማስረዘም፣ ስጁዱንም ማስረዘም ይቻላል፣ እንዲሁም ይወደዳል ከተስማሙ ማለት ነው። እንግዲህ ይሄ የሚቻለው ትንሽ መስጊድ ሰዎች በቁጥር የሚታወቁ ከሆነ ነው። አልበለዚያ ለኢማም ማቅለል ነው የሚወደደው። አጠር አጠር ማድረግ ሁሉን ነገር። ለምን ባለሐጃ ይኖራል፣ ያመመው ይኖራል፣ የቸኮለ ይኖራል። በተለይ እንደዚህ እንደ አውቶቡስ ተራ አጠገብ ያሉት መስጊዶች መጓጓዣ ዘዴዎች አካባቢያቸው ካለ ቶሎ ጀማዓ ሰግጄ ልሄድ ብሎ ይገባል። ኢማሙ ካስረዘመ ያ መጓጓዣው አውቶቡሱን በሉት ሌላውን በሉት ሊያመልጠው ይችላል። ኢማሙን እንደተራገመ ይውላል። እሱ ጀማዓ ሰግዳለሁ ብሎ እንደገና ያው ብዙ የመሰልቸት ሁለተኛ ጀማዓም እንዳይሰግድ ያደርገዋል። ዙሮ ዙሮ ያው ኢማሙ የተከታዮችን ይጠባበቅ ነው። አራተኛ የምንጠቀመው በዚህ ሐዲስ في الحديث دليل التغليس في الفجر ፈጅር ሶላትን በጣም ሳይረፍድ መስገድ ማስረጃችን ነው። وهو حجة على من يرى الإسفار كما تقدم ያው ቅድም እንዳልነው ይሄ ትልቅ ማስረጃ ነው። አረ በጣም እስቲነጋ ድረስ ቧ እስቲል ድረስ የወረወርነው ድንጋይ የሚያርፍበትን ቦታ ከታየ እስፋር ይባላል። እንደዚያ እስኪሆን ድረስ ለሚሉት ሰዎች የሚመልስልን ማስረጃ ነው እያሉ ነው። ወቢላሂ ተውፊቅ። ዋናው እንግዲህ ሶላትን አለብን ብለን ተቆጣጥረን በየጊዜው በየወቅቱ መስገድ እንግዲህ ትልቅ ሀብታችን ከዲነል እስላም ውስጥ እሱ ነውና አላህ ያበርታን፣ አላህ ያጠንክረን። ኹሹዕ ያለው አላህን እንዲያው ቀልባችን ከስራችን፣ ከንግዳችን፣ ከእርሻችን፣ ከትምህርታችን ሳይሆን አላህ ጋር ሆኖ የምንሰግድበትን ኢማን አላህ ይስጠን። ወቢላሂ ተውፊቅ። ወሰላሙ አለይኩም።